ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ኢትዮጵያና ሶማሊያ በመሪ ደረጃ ውይይት ሊያደርጉ እንደሆነ ተነገረ። የሲቪል ማህበረሰብ ድርጅቶች ስራቸውን ያለማንም ጣልቃ ገብነት መስራት የሚያስችላቸው ሕግ ሊወጣ ይገባል ተባለ። በሄይቲ የአንድ የወሮበላ ቡድን መሪ ልጅ ታሞ በመሞቱ ጠንቋይ የተባሉ 184 ሰዎች መገደላቸው ተነገረ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ኢትዮጵያና ሶማሊያ በመሪ ደረጃ ውይይት ሊያደርጉ እንደሆነ ተነገረ። ሶማሊያ በሌላ በኩል ከጁባላንድ ጋር ዛሬ ረፋድ ላይ ሰራዊቱ በተፋጠጡበት የራስ ካምቦኒ ግዛት ውጊያ መጀመሯን አስታውቃለች። ጽዮን ላይኩን ዝርዝር አላት።
የኢትዮጵያንና ሶማሌላንድን የባህር በር ስምምነት ተከትሎ አንድ ዓመት ለሚጠጋ ጊዜ ያህል በውዝግብ ውስጥ የቆዩት ኢትዮጵያና ሶማሊያ ለመጀመሪያ ጊዜ በመሪዎቻቸው አማካኝነት በቱርክ አንካራ ውስጥ ውይይት ሊያደርጉ መሆኑ ተሰምቷል። ከአንድም ሁለት ጊዜ በቱርክ አሸማጋይነትና በሀገራቱ የውጭ ጉዳይ ሚኒስትሮች አማካኝነት የተደረገው ድርድር አለመሳካቱን ተከትሎ ሀገራቱ በመሪዎቻቸው አማካኝነት ውይይት እንዲያደርጉ በቱርክ መጋበዛቸውን የተዘገበው። የሶማሊያ ፕሬዚዳንት ሀሰን ሼህ ማህሙድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስትን የዜና ወኪል ዋቢ አድርጎ ቢቢሲ ዘግቧል። እንዲሁም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ተሳታፊ እንደሚሆኑ ሲነገር፣ የሁለቱም ሀገራት ባለስልጣን ግን በውይይቱ ዙሪያ ይፋ ያደረጉት ምንም ነገር የለም። የሁለቱ ሀገራት መሪዎች ስለ ባህር በር ስምምነቱ ከዚህ ቀደም ይሰጧቸው የነበሩ አስተያየቶች የተለያዩ ናቸው። ሶማሊያ ኢትዮጵያ በሶማሌላንድ በኩል የሶማሊያን መሬት ለመቀማት ጥረት እያደረገች እንደሆነ ስትገልጽ መቆየቷ ይታወሳል። ባሳለፍነው ጥቅምት ወር በዓመቱ የሕዝብ ተወካዮች ምክር ቤት ማስጀመሪያ መርሃ ግብር ላይ ማብራሪያ ሲሰጡ የነበሩት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ጉዳይ ምላሽ ሲሰጡ ለ50 ዓመት የተፈረመ የወደብ ኪራይ መሬት መቀማት ሊባል እንደማይችል ሲገልጹ ተደምጠዋል።
ከሶማሌላንድ ጋር የነበረን MOU ኢትዮጵያ የሶማሌን ግዛት ልትወስድ ተስማማች የሚል narration ነው መፍጠር የተሞከረው። እኛ ግን ከሶማሌላንድ ጋር ስንፈራረም 99 ዓመት እንኳን ብለናቸው እምቢ ብለው የ50 ዓመት ሊዝ ነው የፈረምነው። እንዴት ነው የ50 ዓመት ሊዝ መሬት መቀማት የሚሆነው? ብዙዎች እኮ 50 ዓመት አትፈርሙ፣ 100 መሆን አለበት፣ long term investment ነው እያሉ 100 ስላልተሳካ ለ50 ዓመት ነው ሶማሌላንድ ጋር የተፈራረምነው። እኛ ግን የሚባለው ኢትዮጵያ ልታስፋፋ ነው አይደለም።
የሶማሊያው ፕሬዚዳንት ሀሰን ሼህ ማህሙድ በአንጻሩ ከአልጀዚራ ጋር በነበራቸው ቆይታ ጉዳዩ ኢትዮጵያ የባህር በር ማግኘቱ አይደለም፣ ኢትዮጵያ የባህር በር የማግኘት መብት አላት። ይሁንና ኢትዮጵያ የባህር በሩን ለማግኘት የመጣችበት መንገድ ነው ልክ ያልሆነው ሲሉ ተደምጠዋል።
The issue is not will Ethiopia access to the sea.
ጉዳዩ የኢትዮጵያ የባህር በር ተጠቃሚነቱ አይደለም። በየትኛውም የሶማሊያ ግዛት ተጠቃሚ መሆን ትችላለች። ጥያቄው ኢትዮጵያ እንዴት ነው ተጠቃሚ መሆን የፈለገችው የሚለው ነው። ይህ የኢትዮጵያ ድርጊት የንግድ ወይም የእድገት ጉዳይ ሳይሆን ግዛትን የማስፋፋት ነው።
It is an annexation of territory.
መሪዎቹ እንዲህ ባሉ አጋጣሚዎች ሀሳባቸውን ከማንጸባረቅና በውጭ ጉዳይ ሚኒስትሮቻቸው አማካኝነት ከመመካከር ባለፈ እስካሁን ያደረጉት ንግግር የለም። በቱርክ አንካራ ይኖራል ተብሎ ስለሚጠበቀው ውይይትም እስካሁን ግልጽ የሆነ ነገር የለም። ከዚሁ ዜና ጋር በተያያዘ ከሰሞኑ ኢትዮጵያንና ኬንያን በተለያየ አቅጣጫ በምታዋስነው የሶማሊያ ግዛት ጁባላንድ ዛሬ ረፋዱን ውጊያ መቀስቀሱ ተሰምቷል። ውጊያው የተቀሰቀሰው ውዝግብ ውስጥ በገቡት የሶማሊያ ፌዴራል መንግስትና የጁባላንድ ግዛት አስተዳደር መካከል ነው። በራስ ካምቦኒ የተደረገው ውጊያ ከባድ እንደነበር ምንጮችን ጠቅሶ ቢቢሲ ዘገበ ሲሆን፣ የሶማሊያ የመከላከያ ሚኒስቴር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አመላክቷል። የጁባላንድ አስተዳደርን በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን አሳውቋል። ነገር ግን ከሁለቱም በኩል ግጭቱ መከሰቱና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰው ጉዳት ያሉት ነገር የለም።
የሲቪል ማህበረሰብ ድርጅቶች ስራቸውን ያለማንም ጣልቃ ገብነት መስራት የሚያስችላቸው ሕግ ሊወጣ ይገባል ተባለ። የኢትዮጵያ ሰብአዊ መብቶች ጉባኤ በታጠቁ አካላትና በኦሮሚያ መንግስት መካከል የተደረገውን የሰላም ስምምነት በሌሎች ክልሎችም ሊቀጥል እንደሚገባ ገልጿል። ተጨማሪ አለን።
የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት የወጡ ህጎችን በማክበር የሲቪክ ምህዳሩ እንዲሰፋና የሲቪል ማህበረሰብ ድርጅቶች ስራቸውን ያለማንም ጣልቃ ገብነት የሚሰሩበትን ህግ ሊያወጣ እንደሚገባ አሳስቧል። ይኸው ህግ የሲቪል ማህበረሰብ ሰራተኞች እንዲሁም መሪዎቻቸው በነጻነት ተንቀሳቅሰው እንዲሰሩ የሚያስችልና ከመሰደድ የሚጠብቅ ሊሆን እንደሚገባም ተገልጿል። ኢሰመጉ ይህን ያለው በዓለም አቀፍ ደረጃ ታህሳስ 1 ቀን 2017 ዓ.ም ተከብሮ ያለውን ዓለም አቀፍ የሰብአዊ መብቶች ቀንን ምክንያት በማድረግ ባወጣው መግለጫ ላይ መሆኑ ተጠቁሟል። የሰብአዊ መብት ተሟጋች ድርጅቱ ያወጣው ይኸው መግለጫ በአሁኑ ወቅት በኢትዮጵያ በተለያዩ አካባቢዎች በመንግስትና በታጠቁ አካላት እንዲሁም ሰላም እንዳይሰፍን በሚሰሩ አካላት የተፈጸመ ያለው ዘርፈ ብዙ የሰብአዊ መብት ጥሰቶች ከጊዜ ወደ ጊዜ እየጨመረ መሆኑን አመላክቷል። በተጨማሪም በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች ላይ ሞት፣ የአካል ጉዳት፣ እገታ፣ አፍኖ መሰወር፣ መፈናቀል፣ የንብረት ውድመትና ለሌሎች የሰብአዊ መብት ጥሰቶች የተዳረጉ መሆናቸውን ያትታል። ኢሰመጉ አሁንም ቢሆን በአማራና በኦሮሚያ ክልሎች እንደቀጠለ ባለው የትጥቅ ግጭት ከፍተኛ የሆነ የሰብአዊ መብት ጥሰቶች የተፈጸመ መሆኑን ገልጿል። በአመራር ደረጃ ላይ የሚገኙ አካላትም ያሉትን የሰብአዊ መብት ጥበቃዎች በአግባቡ ባለመወጣታቸው የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ነው የተባለው። በተለይ ከቅርብ ጊዜያት ወዲህ የሰብአዊ መብት ጥሰቶች ተበራክተዋል በሚል በሀገር ውስጥም ሆነ ከሀገር ውጭ የሚገኙ የተለያዩ የሰብአዊ መብት ተሟጋች ድርጅቶች በተደጋጋሚ መግለጫዎችን እያወጡ ይገኛሉ። እነዚህም የሰብአዊ መብት ተሟጋች ድርጅቶች በኢትዮጵያ ውስጥ ታጣቂ ቡድኖች እርስ በርሳቸው እንዲሁም ከመንግስት የጸጥታ አካላት ጋር በሚያደርጉት ውጊያ የተባባሰ የሚገኘውን የመብት ጥሰቶች ያነሳሉ። የኢትዮጵያ ሰብአዊ መብቶች ጉባኤም በዚሁ ጉዳይ ላይ በአንጻሩ በኦሮሚያ ክልል የተለያዩ ክልሎች በሚንቀሳቀሱ የተወሰኑ የታጠቁ አካላትና በኦሮሚያ ክልል መንግስት መካከል የተደረገው የሰላም ስምምነት የሚበረታታ መሆኑን የገለጸ ሲሆን በሌሎች ክልሎችም መቀጠል ያለበት መልካም ጅማሮ መሆኑን ጠቁሟል።
በሄይቲ የአንድ የወሮበላ ቡድን መሪ ልጅ ታሞ በመሞቱ ጠንቋይ የተባሉ 184 ሰዎች መገደላቸው ተነገረ። በሀገሪቱ ዋና ከተማ ፖርት ኦ ፕሪንስ ከተገደሉት ሰዎች አብዛኞቹ አዛውንቶች እንደሆኑ የሰብአዊ መብቶች ተከራካሪ ድርጅቶች አስታውቀዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Haiti was already in the throes of violence before this shocking massacre stunned the world.
ሃይቲ ከላቲን አሜሪካንና ካሪቢያን ሀገሮች የመጀመሪያዋ በ19ኛው ክፍለ ዘመን የቅኝ አገዛዝን ያስወገደች በአካባቢው ቀዳሚዋ የጥቁር ሕዝቦች ሪፐብሊክ በመሆን የምትጠቀስ ቢሆንም በአሁኑ ወቅት ግን መንግስታዊ መዋቅሮቿ ፈርሰው ወሮበሎችና የወንጀለኛ ቡድኖች የተቆጣጠሯት የሁከት ምድር በመሆን የምትታወቅ ሆናለች። የቀድሞው የሄይቲ ፕሬዝዳንት ጆቨኔል ሞይስ በአውሮፓውያኑ 2021 መገደላቸውን ተከትሎ በወሮበላ ቡድኖች ሰላሟን አጥታ የወንጀል መድረክ የሆነችው ሄይቲ ባለፉት 2 ወራት ወሮበሎቹ ይዞታቸውን ለማስፋት በሚያደርጉት ጥረት ነዋሪዎች እንዲሁም የተቀናቃኝ ቡድን አባላት በገፍ እየተገደሉ መሆኑ ተነግሯል። ከሰሞኑ በወንበዴዎች እየታመሰች ከምትገኘው የካሪቢያን ሀገር የተሰማው ግን ወይ ጉድ የሚያስብል አስደንጋጭ መረጃ ነው። ይህም ሄይቲ ውስጥ ቢያንስ 184 የሚጠጉ ባዕድ አምላኪዎች ጠንቋይ ናችሁ ተብለው አገሪቱን እያመሷት ባሉ የወሮበላ ቡድን አባላት በአሰቃቂ ሁኔታ መገደላቸው ነው። ግድያውን በበላይነት የመራው የወሮበሎቹ ቡድን መሪ ወንድ ልጁ ለደረሰበት ሕመም ተጠያቂው የእምነቱ ተከታዮች መሆናቸውን በማመኑ ግድያውን መፈጸሙንም የሰላምና ልማት ኮሚቴ የተሰኘው የሲቪል ተቋም ገልጿል። በሄይቲ የሚንቀሳቀሰው ይህ ተቋም ባወጣው መግለጫ በልጁ ላይ ድግምት የመላክ ችሎታ አላቸው ብሎ የሚያምናቸውን አረጋውያንና የባዕድ አምልኮ ተከታዮችን ጭካኔ የተሞላበት ቅጣት ለመቅጣት ወስኗል ብሏል። አክሎም የወንበዴዎቹ ቡድን ወታደሮችም ጥቃት የደረሰባቸውን ሰዎች መኖሪያ ቤት በመለየትና መሪው ወደሚቆጣጠረው ስፍራ በመውሰድ ግድያው እንዲፈጸምባቸው ረድተዋል ሲል አብራርቷል። ሀያል መሆኑ በተገለጸው የወሮበሎቹ መሪ ዋና መዲናዋ ውስጥ በተቀነባበረው ግድያ ቢያንስ 184 ሰዎች መገደላቸውን ያስታወቁት የተባበሩት መንግስታት ድርጅት የመብት ተቋም ኮሚሽነር ቮልከር ተርክ ይህ ግድያ በዚህ ዓመት ብቻ በሄይቲ ውስጥ የተገደሉትን ሰዎች ቁጥር ወደ 5000 ያደርሰዋል ብለዋል።
It often happens that after a kidnapping, the inhabitants mobilize and block off their neighborhood.
የተደራጁ ወንጀሎችን ለመቆጣጠር በኬንያ የሚመራ የፖሊስ ድጋፍ ተልዕኮ በዩናይትድ ስቴትስና በመንግስታቱ ድርጅት ድጋፍ ቢሰማራም ወሮበሎቹ አሁንም 80% የሚሆነውን የከተማዋን ክፍል እንደሚቆጣጠሩና የሚያደርሷቸው ጥቃቶችም እየጨመሩ መሄዳቸው ተመላክቷል። በእነዚህ ቡድኖች ምክንያት ሄይቲ ውስጥ ከ700 ሺህ በላይ ሰዎች በሀገር ውስጥ የተፈናቀሉ ሲሆን ግማሽ የሚሆኑት ህጻናት መሆናቸውን የመንግስታቱ ድርጅት መረጃ ያመለክታል።
In Haiti, kidnappings are rampant, more than a dozen per day. 80 gangs now share the streets of the country.
በቀጣዮቹ 3 ወራት የሽግግር ፍትህ ፖሊሲ ማስተግበሪያ አዋጆች ይጸድቃሉ ተብሎ እንደሚጠበቅ ተገለጸ። የፍትህ ሚኒስቴር የሽግግር ፍትህ ለማስፈጸሚያነት እንዲያገለግሉ ካዘጋጃቸው ረቂቅ አዋጆች መካከል የልዩ አቃቤ ሕግ ቢሮን የሚያቋቁም ረቂቅ እንደሚገኝበት ተጠቅሷል። ተጨማሪ አለ።
የፍትህ ሚኒስቴር የሽግግር ፍትህ ፖሊሲን ለማስተግበር በተዘጋጁ ረቂቅ የህግ ማዕቀፎች ዙሪያ ያዘጋጀው ዓለም አቀፍ ኮንፈረንስ ታህሳስ 1 ቀን 2017 ዓ.ም ተካሂዷል። ውይይቱ በዋነኛነት ኢትዮጵያ ባለፈው ዓመት ታህሳስ ወር ለተባበሩት መንግስታት ድርጅት ከፍተኛ ኮሚሽን ለመፈጸም ቃል የገባቻቸው ስድስት ጉዳዮች አፈጻጸም ላይ ትኩረት ያደረገ ነበር። ከስድስቱ ቃል ኪዳኖች ተቀዳሚ በሆነው ከዓለም አቀፍና ቀጠናዊ የሰብአዊ መብቶች መርሆችና ስታንዳርዶች ትግበራ ጋር የተጣጣመ የሽግግር ፍትህ ፖሊሲ እንደ አውሮፓውያን አቆጣጠር እስከ 2023 መጨረሻ ባለው ጊዜ ውስጥ አርቅቆ ማጽደቅ እንዲሁም ከ2024 መጀመሪያ አንስቶ ተጠቂዎችን ማዕከል ባደረገ እውነት ላይ በተመሰረተ አሳታፊና አካታች በሆነ መንገድ ትግበራውን ማስጀመር የሚለው ተጠቅሷል። ይህንን በተመለከተ ውይይት ላይ አቅራቢ ከነበሩት መካከል በፍትህ ሚኒስቴር የሚኒስትር ዴኤታው አማካሪ የህግ ባለሙያ አቶ አማኑኤል ታደሰ በሰጡት ማብራሪያ ለሽግግር ፍትህ ማስፈጸሚያ ልዩ የአቃቢ ህግ ቢሮ የሚያቋቁም ረቂቅ አዋጅ መዘጋጀቱን ገልጸዋል። አማካሪው ጉልህ የሆነ የሰብአዊ መብት ጥሰቶች የፈጸሙትን ተጠያቂ ለማድረግ ራሱን የቻለ በጠቅላይ ፍርድ ቤት ስር የሚሆን የሽግግር ፍትህ ልዩ ችሎት ማቋቋሚያ አዋጅ መረቀቁንም አስታውሰዋል። ይህ የሆነው በኢትዮጵያ ህገ መንግስት መሰረት ልዩ ፍርድ ቤት የሚል እንዲቋቋም ስለማይፈቀድ መሆኑን ጠቅሰው ከዚህ አንጻር በጠቅላይ ፍርድ ቤት ማዕቀፍ ስር ነጻና ገለልተኛ ሆኖ ለማቋቋም በሚያስችል መልኩ አዋጁ መቅረቡን ጠቅሰዋል። ለሽግግር ፍትህ አስቻይ ሁኔታዎችን የሚፈጥሩ ህጎችን ከማዘጋጀትና ተቋማትን የሚያቋቁሙ ህጎችን ከማጽደቅ፣ የባለድርሻ አካላትን ሚና ከመለየት፣ የሽግግር ፍትህ ለማስፈጸም የሚያስፈልጉ የቴክኒክና የሰው ኃይል እንዲሁም የፋይናንስ እገዛዎችን የተመለከተ፣ በተጨማሪም የሽግግር ፍትህ ለማስፈጸም ቅንጅታዊ መድረክን ለማቋቋም የሚያስችል ፍኖተ ካርታ መርሃ ግብር ተዘጋጅቶለት ወደ ስራ መግባቱንም አሳውቀዋል። በመርሃ ግብሩ ላይ ክትትል የሚያደርግና የሚያስፈጽም አካል በፍትህ ሚኒስቴር ስር ሴክሬታሪያት እንደተቋቋመለትም ተነግሯል። አቶ አማኑኤል የዚህ የሴክሬታሪያት ስራ የሽግግር ፍትህ ማስፈጸሚያ ህጎችን ከማውጣት ይጀምራል። ከዚህ አንጻር ቴክኒካዊ የሚባል የባለሙያዎች ቡድን ተቋቁሟል ብለዋል። የተለያየ የህግ ልምድ ያላቸው፣ ለአብነትም በሰብአዊ መብት፣ በሽግግር ፍትህና በዓለም አቀፍ ህጎች ላይ እውቀት ያላቸው ምሁራንም ጭምር የተካተቱበት፣ በሰብአዊ መብት ላይ ከሚሰሩ የተለያዩ ተቋማት በማጣመር ተቋቁሟል የተባለው ሴክሬታሪያት የሽግግር ፍትህ ህጎችን የማዘጋጀት ስራዎችን ማከናወኑን ጠቅሰዋል። የሰብአዊ ጥሰቶችን በተመለከተ በዓለም አቀፍ ህጎች ካለው አንጻር በእኛ ሀገር ያለው ህግ በጣም ክፍተት አለው ያሉት አቶ አማኑኤል በሰብአዊነት ላይ የሚፈጸሙ ወንጀሎችን፣ የዘር ማጽዳት ወንጀል፣ ማሰቃየት፣ ሰዎችን አስገድዶ መሰወር እንዲሁም የጦር ወንጀሎችን የያዘ ዓለም አቀፍ ጉልህ የሰብአዊ መብት ጥሰቶች ላይ መሰረት ያደረገ አዋጅ ተዘጋጅቷል ብለዋል። በሚኒስቴሩ የዓለም አቀፍ ህግጋት ትብብር የስራ ክፍል ውስጥ የዓለም አቀፍ ስምምነቶች ትግበራ ክትትልና ሪፖርት አድራጊ ቡድን መሪ ወይዘሪት ሳባ አለባቸው በበኩላቸው የሽግግር ፍትህ ለማስፈጸም የሚያግዙ አምስት ረቂቅ ህጎች መዘጋጀታቸውን ገልጸዋል። የቡድን መሪዋ ከእነዚህ ረቂቅ አዋጆች አንዱና ዋነኛ ዓለም አቀፍ ወንጀሎችን የተመለከተው ዓለም አቀፍ ህግጋትን በመጣስ የሚፈጸሙ መሰረታዊ ወንጀሎች የተባለ ረቂቅ አዋጅ መሆኑን ገልጸዋል። በዚህ አዋጅ ውስጥ በወንጀል ህጋችን ከዚህ በፊት ተካቶ ያልነበረውን የማሰቃየት ወንጀልን እንዲሁም ኢሰብአዊ ክብር የሚያጎድፍና ጭካኔ የተሞላበት የሰዎች አያያዝ ወይም ቅጣትን የተመለከቱ እንዲሁም የማሰቃየት ወንጀል ሊፈጸምባቸው ወደሚችሉ አካባቢዎች ሰዎችን ማዘዋወርን የሚመለከቱ ድንጋጌዎች ተካተዋል ብለዋል። በተጨማሪም በዚህ ረቂቅ አዋጅ በባለስልጣናት ወይም በይፋዊ የመንግስት ኃላፊነት ላይ በሚገኙ ግለሰቦች የሚፈጸሙ የማሰቃየት ወንጀሎች ብቻ ሳይሆን በተደራጁ ቡድኖችም ወንጀሉ ከተፈጸመ ሊያስቀጣ የሚችል ዝርዝር ይዘት ይዞ መቅረቡንና ከዓለም አቀፍ ህጎች ጋር ተጣጥሞ መዘጋጀቱን ተናግረዋል። ወይዘሪት ሳባ ይህ ረቂቅ ከሌሎች ረቂቆች ጋር አንድ ላይ በማድረግ ለምክክር ከቀረበ በኋላ በታህሳስ ወር መጨረሻ ይጸድቃል ተብሎ ይጠበቃል ማለታቸውን ሪፖርተር ዘግቧል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል።
ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ኢትዮጵያና ሶማሊያ በመሪ ደረጃ ውይይት ሊያደርጉ እንደሆነ ተነገረ። ከቆይታ በኋላ በመቄዶንያ የሚገኙ ባለታሪኮችን የሚዳስስ ተከታታይ ፕሮግራም በአርትስ ቴሌቪዥን ሊዘጋጅ መሆኑ ተገልጿል። ይጠብቁን። የፕ ኢትዮጵያ በተለያዩ ድርጅቶች ውስጥ ለሚገኙ የአመራር አካላት ለሰባተኛ ጊዜ ስልጠና መስጠቱን አስታወቀ። የፕ ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2017 ጀምሮ የተለያዩ ድርጅቶች ውስጥ በማኔጅመንት እንዲሁም በተለያዩ አመራር ደረጃ ላይ ለሚገኙ አካላት ስልጠና በመስጠት ላይ የሚገኝ ሲሆን አሁን ባለንበት ታህሳስ ወር ሰባተኛ ዙር ስልጠና መስጠቱን አስታውቋል። የኢንስቲትዩቱ የቦርድ አስተዳደር አባል የሆኑት ሃንስ ዋልሆት የፕ ኢትዮጵያ የሚሰጠው ስልጠና በአብዛኛው theory ላይ ለቆየ አመራር በስራ ሂደት ውስጥ ሊገጥሙ የሚችለውን እክል ሊቀርፍ የሚያስችል መሆኑን ገልጸዋል። በተጨማሪም ሃንስ ዋልሆት በኢትዮጵያ ውስጥ የሚገኙ ድርጅቶች ትኩረታቸውን በአብዛኛው ለህንፃ ግንባታ፣ ለመሳሪያዎችና መሰል ነገሮች ብቻ ላይ ከሚያደርጉ በሰራተኞች አቅም ግንባታ ላይ መስራት ቢችሉም በቀላሉ ስኬታማ መሆን እንደሚቻል አስረድተዋል። የየፕ ኢትዮጵያ managing director የሆኑት አስቴር አስፋው በበኩላቸው ኢንስቲትዩቱ ከተመሰረተ ጀምሮ እስካሁን ባለው የስራ ቆይታ ውስጥ ከ50 በላይ ድርጅቶች ውስጥ በአመራርነት የሰሩ የሚገኙ አካላትን በማሰልጠን ብዙ ለውጥ የታየበት እንቅስቃሴ መደረጉን ገልጸዋል። በመጪው መጋቢት ወር ላይም የስምንተኛው ዙር ስልጠና ምዝገባ እንደሚጀመር ተጠቁሟል። ጣቢያችን አርትስ ቴሌቪዥን እናንተ ውድ ተመልካቾቻችንን ያዝናናሉ፣ ያስተምራሉ፣ ለጥያቄዎቻችሁ መልስ ይሰጣሉ ያላቸውን ልዩ ልዩ መሰናዶዎች ወደ እናንተ 24 ሰዓት ያደርሳል። ለማንኛውም ጤና ነክ ጥያቄዎቻችሁ መልስ ታገኙ ዘንድ ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ መሰናዶ የትውውቅ ቅንጭብ ተከታትለን እንመለስ።
ይህ በጉጉት ሲጠበቅ የነበረው ሐኪሞን ይጠይቁ የተሰኘው አርትስ ቴሌቪዥን ከ People to People ግብረሰናይ ድርጅት ጋር በጋራ በመሆን ወደ እናንተ የሚያደርሰው መሰናዷችን ነው። እናንተ በተለያዩ አማራጮች ተጠቅማችሁ ወደኛ የምታደርሷቸውን የሕክምና ጥያቄዎች የሚመልሱትን ባለሙያዎች ዛሬ እናስተዋውቃቸዋለን።
ዶክተር አንተነህ ሀብቴ እባላለሁ። People to People የቦርድ chairman ነኝ። በሙያዬ geriatrics, hospice and palliative medicine ነው የምሰራው።
ዶክተር ሁሴን ቤኛ እባላለሁ። የካንሰር ሐኪም ነኝ። የምሰራው Mayo Clinic Rochester ነው። የ People to People vice president እና mainly on education ነው።
ዶክተር ለኪደሉ ታደሰ እባላለሁኝ። የ People to People የከፍተኛ ትምህርት እውቅና accreditation እሱን በመርዳት ላይ እሱን እየመራሁ ነው ያለሁት። በሙያዬ pathologist ነኝ።
ስሜ ሰልሀዲን አብዲ እባላለሁ። እኔ professor and chairman, Department of Pain Medicine at University of Texas MD Anderson. It's a cancer center in Houston, Texas.
ለማስታወስ ያክል ማንኛውም አይነት የሕክምና ጥያቄዎች ቢኖሯችሁ screen ኑ ላይ በምትመለከቷቸው ማለትም ask@artstv.tv በኢሜይል አድራሻችን፣ 6121 የአጭር የጽሁፍ መልእክት መቀበያ ቁጥራችን እንዲሁም ደግሞ በይፋዊ የፌስቡክ ገጻችን Arts TV World ላይ ብታደርሱን ተቀብለን ቀደም ሲል ባያችኋቸውና ሌሎችም በርካታ ባለሙያዎች ምላሽ እንዲሰጣችሁ እናደርጋለን። ሐኪሞን ይጠይቁ።
የተከበራችሁ ተመልካቾቻችን፣ አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። ወደ ቀጣዩ ዜናችን ስናልፍ በመቄዶንያ የሚገኙ ባለታሪኮችን የሚዳስስ ተከታታይ ፕሮግራም በአርትስ ቴሌቪዥን ሊዘጋጅ መሆኑ ተገለጸ። አርትስ ቴሌቪዥን ከመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል ጋር በተፈራረመው የአየር ሰዓት ስምምነት በመቄዶንያ የሚገኙ የተለያዩ ሰዎችን ታሪክ የሚዳስሱ ፕሮግራሞችን ሊያዘጋጅ መሆኑ ተገልጿል። ጽዮን ላይኩን ተጨማሪ አላት።
በቀደምት መንገዳቸው በተለያየ የህይወት አቅጣጫ ብዙ የሚጻፍ ገድል ያላቸው፣ በህይወት አጋጣሚ ዛሬ ላይ ደክመው ቢገኙም የማይጨልም በሚመስለው ቀን ብዙ የተጓዙ፣ ትናንት ሀገርን ለማቅናት ብዙ የከፈሉ፣ ታሪክን በውስጣቸው የመዘገቡ፣ በህይወታቸው መማሪያ የሚሆኑ ብዙዎችን ያሳለፉ፣ ባለታሪኮች የሚገኙበት ስፍራ ነው መቄዶንያ። በተለያዩ ጊዜያት ብቅ ብለው ከሚታዩ ባለታሪኮች ባሻገር ያልተዘመረላቸው የሕይወትን ሁለት ገጽታ ኖረው ያሳዩ፣ አሸንፈውም እዚህ የደረሱ ብዙ የሚናገሩት ያላቸው ጀግኖችንም አቅፏል። በተቋሙ እርዳታን ከሚያገኙ ዜጎች መካከል ሊነገርላቸው የሚገቡ ብዙ ታሪኮችን ለሚዲያው ለማብቃት፣ ከዚያም ባለፈ ያለ ቋሚ እርዳታ ባሉት 44 ቅርንጫፎች የሚገኙ 8000 የሚጠጉ ዜጎችን ሕልውና ለማስቀጠል እንዲረዳ ከሚያግዙት ውስጥ አንዱ ለመሆን ከመቄዶንያ ጎን ለመቆም የተዘጋጀው አርትስ ቴሌቪዥን በየሳምንቱ ለተመልካች የሚደርስ ፕሮግራም ለማዘጋጀት ከስምምነት ደርሷል።
ብዙ ሰው ይህንን ነገር በተገባው ልክ ያውቀዋል የሚል እምነት የለኝም እና ለቢኒያም በሳምንታት የአየር ሰዓት በነፃ በመስጠት የማህበራዊ ትልቅ ማህበራዊ ኃላፊነት ነው፣ ግን በጣም ትንሽ ነገር ነው መቄዶንያ ከሚሰራው ጋር ሲታይ ማለት ነው። ስለዛ ይህንን ከማድረግ በተጨማሪ የተለያዩ documentaries ወይም የጥናታዊ production ኦችን እንሰራለን። የሚያስገርም ታሪክ ያላቸው ሰዎች አሉ። እውነት የማይመስል ታሪካቸው ማለት ነው። እኛ በጣም በተደጋጋሚ ስላየነው እናውቀዋለን። ግን ምን ያህሉ ህዝብ ያንን ነገር ያውቀዋል የሚለውን ስናይ በጣም ትንሽ። እነዚህን ነገሮች በማሳየት በተጠና documentary የእኛ ሰራተኞች አብረው ኖረው ማለት ነው መቄዶንያ ግቢ ውስጥ አድረው፣ አድራችሁ ጠዋት ተነስታችሁ ህይወቱን ለኢትዮጵያ ህዝብ ማሳየት አለብን።
መቄዶንያ ከአርትስ ቴሌቪዥን ጋር የፈረመው ስምምነት አርትስ ቴሌቪዥን አጋርነቱን ይበልጥ ለማጠንከር እንዲረዳው ያደረገው እንደሆነ የሚገልጸው የመቄዶንያ መስራችና ስራ አስኪያጅ ዶክተር ቢኒያም በለጠ መቄዶንያ ይህንን ስምምነት በመፈረሙ ደስተኛ መሆኑን ይገልጻል።
አርትስ ቲቪ ከዚህ ቀደምም አጠቃላይ ለመቄዶንያም አጠቃላይ ኢትዮጵያ ውስጥ ማህበራዊ ችግሮችን ለመቅረፍ የበኩሉን ድጋፍ የሚያደርግ ትልቅ የሚዲያ ተቋም ነው። ዳኒ ደግሞ በተለይ በጣም በበጎ ፈቃድ በበጎ አድራጊነት የሚታወቅ፣ ለመቄዶንያም ትልቅ ቦታ ያለው፣ በማንኛውም ነገር ከጎናችን የሆነ በጣም የምንወደው የምናከብረው ወንድማችን ነው። የእኛን ማስታወቂያዎች በተደጋጋሚ በማቅረብ፣ documentary ም እየመጡ በመስራት፣ የሚዲያ coverage ም ስንጠይቅ በተለይ በማንኛውም ጊዜ እየተሰጠን ያለ ነው። እንደውም ከዛም አልፎ በዜናዎች ላይ ከስር scroll ም በቋሚነት የኛ በጠየቅነው ጊዜ እየተደረገልን ይገኛል። ዛሬ እንግዲህ ያንን ለማጠናከር እና ደግሞ ሌሎች ነገሮችንም ጨምሮ ለማድረግ የተደረገ ውል ነው ዛሬ የምንዋዋለው። ተጨማሪ የሚሆነው ዛሬ እንግዲህ ምንድን ነው የአየር ሰዓት በቋሚነት መሰጠቱ ነው እንጂ ከዚህ ቀደምም በሳምንት በተለያየ ጊዜ የኛ መቄዶንያ አርትስ ቲቪ ላይ ይቀርባል። የአሁኑ ግን ያው የተለየ ደግሞ commitment ወስደው በሳምንት አንድ ሰዓት የመቄዶንያን ስራ በሰፊው ለማስተዋወቅ፣ በአዲስ አበባ ብቻ ሳይሆን በ44ቱም ቦታዎች ያሉትን ስራዎች በሰፊው ለህዝብ ለማስተዋወቅ እንግዲህ አርትስ ቲቪ መቄዶንያን ለማገዝ፣ መቄዶንያን አገዘ ማለት ደግሞ ጎዳና ላይ ያሉ ሰዎችን፣ በብርድ በፀሐይ የሚሰቃዩ ሰዎችን ለማገዝ ነው እንግዲህ የሁሉ ዓላማው የዛሬ ውሉ ስምምነት ማለት ነው።
የአንድ ሰዓት ርዝማኔ የሚኖረው የመቄዶንያ አየር ሰዓት አበርክቶት በተባለው በአርትስ ቴሌቪዥን በሚተላለፈው ፕሮግራም የግለሰቦችን ታሪክ በዶክመንተሪ መልክ ተሰርቶ የሚተላለፍ ሲሆን ከዚያም ባለፈ የተለያዩ ይዘቶች እንደሚኖሩትም ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር አምላክ ኃይለአለማዊ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።